AI ቴክኖሎጂ እናውቃለን እንዳልነው አይደለም።
ይሄ smart irrigation plant ኦችን ውሃ የሚያጠጣ ነው።
የሚሰሯቸው የፈጠራ ሀሳቦች እንዲወጡ እንፈልጋለን።
ጊዜው እንደ አውሮፓውያኑ አቆጣጠር 2022 ነው። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ሩቅ አልሟል። ነገን አሻግሮ የተለመ፣ በምስረታው ማግስት ለታዳጊዎች እድል የሰጠ፣ የቴክኖሎጂ የእውቀት ብርሃንን የገለጸ ፕሮጀክትን ለመላው ኢትዮጵያውያን አስተዋወቀ። የታዳጊዎች የክረምት ስልጠና መርሃ ግብር በሰው ሰራሽ አስተውሎት ቴክኖሎጂ። ፕሮግራሙ ከአንደኛ ክፍል እስከ 12ኛ ክፍል ያሉ ታዳጊዎችን ዓለም አቀፍ ደረጃውን የጠበቀ በቂ ስልጠና ይሰጥበታል። በተሟላ የስልጠና ቦታና በተደራጀ የስርዓተ ትምህርት ለታዳጊዎች የቴክኖሎጂን አቅም ማዳበርም ያስችላል። ስልጠናው ላለፉት 4 ተከታታይ ዓመታት ለታዳጊዎች ተሰጥቷል። መሰረታዊ የ AI ክህሎት፣ robotics፣ machine learning፣ programming፣ IoT እና ፕሮጀክት አስተዳደር የስልጠና መስኮች ናቸው። በኢንስቲትዩቱ አዘጋጅነት በየዓመቱ ክረምት የሚሰጠው ይህ ስልጠና ዘንድሮም ለ2 ወራት በተደራጀ መልኩ ተሰጥቷል።
እንግዲህ የመጀመሪያው አስተዋጽኦ የሚሆነው የዚህ የ summer camp ስልጠና የ foundation ስራ ነው የምንሰራው። ይህም ማለት መጪው ትውልድ በሚሰማራበት የትምህርት መስክ ላይ፣ በሚሰማራበት የስራ መስክ ላይ የ artificial intelligence ቴክኖሎጂ ዝንባሌን እንዲያዳብር ማድረግ ነው ማለት ነው። ይህም ደግሞ እንደ አገር በቴክኖሎጂ የተገነባ ትውልድ ይኖረናል። በተለያዩ ደግሞ ዘርፎች ያሉ ችግሮችን እነዚህ ቴክኖሎጂን በመጠቀም ችግሮች እንዲፈቱ ያደርጋል ማለት ነው።
Programming፣ computer science፣ artificial intelligence እነኚህ concept ኦች ከዚህ በኋላ የሚኖረንን ህይወት determine የሚያደርጉልን concept ኦች ናቸው እና ተማሪዎች ወደኋላ መቅረት የለባቸውም። ከስር መሰረቱ base ይዘው መነሳት አለባቸው የሚለውን ሀሳብ ይዞ ነው የተቋቋመው ይሄ የ summer camp።
በክረምት ስልጠና ታዳጊዎች በእረፍት ጊዜያቸው የወደፊት የሙያ ፍላጎታቸውን ቅርጽ ያስያዙበት፣ ራሳቸውንና ሀገራቸውን በዓለም አቀፍ መድረክ የሚወክሉበት እድልንም አብሮ የያዘ ነው። የዘንድሮ መርሃ ግብር ስልጠናውን ለመከታተል ከተመዘገቡ 4000 የሚጠጉ ተመዝጋቢዎች 300 ታዳጊዎችን አቅፎ የያዘ ነበር።
ልክ እንደ supervised እና unsupervised data ከኛ data አይፈልግም።
በዚህም ከምዝገባ እስከ መረጣ ድረስ በቴክኖሎጂ በታገዘ የመመልመያ ሂደት ከመላው ኢትዮጵያ የተውጣጡ ታዳጊዎች እድሉን ተጠቅመውበታል። ታዳጊዎቹ የዛሬ ተማሪ ሲሆኑ የነገ ደግሞ ተመራማሪ እንዲሆኑ እምነት ተጥሎባቸዋል። ለሳይንስና ቴክኖሎጂ ልዩ ትኩረት የሚሰጡ ባለተሰጥኦ ታዳጊዎች ናቸውና። የስልጠና ፕሮግራም ላለፉት 4 ዓመታት በአንደኛና ሁለተኛ ደረጃ ለሚማሩ 600 ለሚጠጉ ተማሪዎች የጽንሰ ሀሳብ ትምህርት የሚያገኙበት ብቻ ሳይሆን ያላቸውን አቅም ወደ ተግባር እንዲለውጡ መንገድ መሪ ሆኖ እያገለገለ ነው።
ኮምፒውተርስ አር ዳምፕ ማሽንስ ዘይ ካኖት ቲንክ ምናምን የሚል ነገር ተምረን ነበር። Normal እኛ class እንደዛ ነበር ያጠናነው። ፈተና ላይም እንደዛ መጥቶን ነበር። እዚህ ከመጣን በኋላ የተማርነው ግን ሙሉ ለሙሉ የተለየ ነው። ኮምፒውተሮቹም ማሰብ እንደሚችሉ፣ መማር እንደሚችሉ ምናምን አዲስ ነገር ማግኘት ይችላል።
AI summer camp ለተማሪዎች አዳዲስ እውቀት የሚያገኙበት ካምፕ ነው ብዬ አስባለሁ። እና አዳዲስ እውቀቶችን ያዳብሩበታል። እንዴት ኮድ ማድረግ እንዳለባቸው፣ ሮቦቲክስ እንዴት በሮቦቲክስም በ machine learning ም የተለያዩ እውቀቶችን ያገኙበታል ብዬ አስባለሁ።
በዘንድሮ AI summer camp 2025 ተማሪዎች በሶስት ክፍል ተከፋፍለዋል። ከአንደኛ እስከ አራተኛ ክፍል ያሉት፣ ቀጣይ ደግሞ ከ5 እስከ 8 ያሉ፣ ቀጣይ ደግሞ ከ9 እስከ 12 ያሉ፣ ሶስቱም section ኦች በሚመጥናቸው መልኩ curriculum ተዘጋጅቶላቸዋል።
ወደዚህ summer camp training ሲመጡ የሮቦቲክስ ምንነትና የ IoT ምንነት አውቆ ራሳቸውን ወደ ስራ ገብተዋል ማለት ነው ባላቸው አቅም።
የሀገር የነገ ተስፋዎች ታዳጊዎች ናቸው። የ artificial intelligence ቴክኖሎጂ የውድድር ሜዳ ላይ መግባት ከተፈለገ ታዳጊዎችን ማብቃት ሁነኛ አማራጭ ነው። በዚህ ስልጠና የሰው ሰራሽ አስተውሎት ቴክኖሎጂ ምንነትን ተገንዝበው በዘርፉ ለመሰማራት ፍላጎት ያላቸው፣ በስልጠናው አቅም የሚያዳብሩ ታዳጊዎች የወደፊቱ የዲጂታል ዓለም አንቀሳቃሽ ትውልዶችን የማነጽ ኃላፊነት ተጥሎባቸዋል።
እኛ እንደ ተመራማሪ በትምህርት ከምናገኘው ዝግጅትም በስራ ልምዳችንም programming ንም የተለያዩ research ኦችንም እንሰራለን። ነገር ግን ለተማሪዎች deliver ለማድረግ ብቁ የሆነ ዝግጅት እንድናገኝ ቀድመን ስልጠናዎችን ወሰድን። የተለያዩ ኦንላይን ኮርሶችን እንደ መምህር ለ teenager ኦች ወይም ደግሞ ለ high school ተማሪዎች በምን አይነት መልኩ deliver ብናደርግ proper ይሆናል ወይም ትክክል ይሆናል የሚለውን ተዘጋጅተንበት ነው የገባነው። ከዚህም በፊት ደግሞ ከሶስት ጊዜ summer camp ሰጥተናል። ከዛም ያካበትናቸው ልምዶች አሉ። በዛ በዛ በደንብ ተዘጋጅተን ነበር የገባነው።
በ theory ደረጃ ብቻ ሳይሆን ተግባር ተኮር ነው። ተማሪዎቹም አቀባበላቸው በጣም አሪፍ ነው። በዚህ በ AI ቴክኖሎጂ ላይ ለማወቅ እና ክህሎታቸውን ለማሳደግ የሚያሳዩት ተነሳሽነትም ወይም ፍላጎት እጅግ በጣም ለእኛ ለመምህራንም ደስ የሚል ነገር ነው።
የአራተኛ ዙር ሰልጣኝ ተማሪዎች በቆይታቸው ያገኙትን ክህሎት በመመርኮዝ የትላንት ህልማቸውን እውን ማድረግ ችለዋል። በዚህ ስልጠና ድር ቢያብር አንበሳ ያስር እንዲል ያገር ሰው ተማሪዎቹ በጋራ ይማራሉ፣ በጋራ ይሰራሉ። የነገዋን ታላቅ ሀገር በዛሬ ትናንሽ እጆቻቸው በቴክኖሎጂ አማካኝነት ይከትባሉ።
ይሄ smart irrigation plant ኦችን ውሃ የሚያጠጣ ነው። ያለ ሰው እገዛ plant ኦችን ፓምፕ በተለያዩ እቃ በመጠቀም እንሰራለን። እሱን የምንጠቀመው ደግሞ Arduino አለን፣ breadboard አለን፣ jumper wire፣ ባትሪ፣ ፓምፕ እና ሌሎችን ተጠቅመን የሰራነው።
Automatic car parking system ሲሆን አሁን እዚህ ጋር IR sensor ን ተጠቅመናል። አሁን ይሄኛው ለሚገባው አሁን ፓርክ ያደርጋል ማለት ነው። ይሄኛው sense አድርጎ ይከፍትለታል፣ መኪናው ይገባል። ከዛ በኋላ ከ2 ሰከንድ በኋላ ይዘጋል ማለት ነው።
የ summer camp 2025 ስልጠና ካለፉት ዓመታት ጉዞ በተገኘ ልምድ በይዘት ጎልብቶና የሰልጣኞችን ቁጥር አሳድጎ የተሰጠ ነው። ስልጠናው በቴክኖሎጂው ዘርፍ ዓለም አቀፍ ተሞክሮ ባላቸው አሰልጣኞች መሰጠቱ ለዚህ ማሳያ ይሆናል።
I was able to work with 200 plus students.
ከ200 በላይ ተማሪዎች ተሳታፊ ነበሩ። ተማሪዎቹ በ AI summer camp መሰረታዊ የ AI ክህሎቶችን በመማራቸው ስለ ቴክኖሎጂው ያላቸው ግንዛቤ ጥሩ ነበር። በዚህም ተማሪዎቹ ቴክኖሎጂውን ለማወቅ ይበልጥ ፍላጎት እንዳደረባቸው መረዳት ችያለሁ። በቆይታቸው የእውቀት ሽግግር ከማድረግ በተጨማሪ ተማሪዎቹ የተማሩትን ወደ ተግባር መለወጥ ችለዋል።
Workshop, they were also able to create some projects.
ሀገር ከቴክኖሎጂ ማግኘት የሚገባትን ጥቅም እንድታገኝ ዘርፉን የሚረከብ ዜጋ ማፍራት እንደሚያስፈልግ የሚያምነው ኢንስቲትዩቱ ትውልድ የማነጽ ስራውን አጠናክሮ ይቀጥላል።
የሚሰሯቸው ፕሮጀክቶች፣ የሚሰሯቸው የፈጠራ ሀሳቦች እንዲወጡ እንፈልጋለን። ይህን ደግሞ የምናደርግበት የተለያዩ መንገዶች አሉ። ከኛ ጋር መቀጠል የሚፈልጉ፣ ፕሮጀክታቸውን ማሳደግ የሚፈልጉ የክትትልና የድጋፍ ፕሮግራም አለን። እዛ ላይ የምናካትታቸው ይሆናል።
ሀገራት በዓለም አቀፍ መድረክ ተደማጭና ተጽዕኖ ፈጣሪ ሆነው ለመቀጠል የሰው ሰራሽ አስተውሎት ቴክኖሎጂ ብርቱ ኃይል እየሆናቸው ነው። ይህን የተገነዘበችው ኢትዮጵያም በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አማካኝነት ነገዋን እየቀደመች ነው። ኢንስቲትዩቱ የሰው ሰራሽ አስተውሎት ቴክኖሎጂ ለችግር መፍቻ ቁልፍ መሳሪያ ለማድረግ በትጋት ይሰራል። ዳታን መሰረት ያደረጉ የምርምር ውጤቶቹ ዓለም አቀፍ ደረጃቸውን የጠበቁ ናቸው። ለዚህ ስኬት ደግሞ የሰለጠነ የሰው ኃይል ከተሟላ መሰረተ ልማት ጋር ይኖር ዘንድ ግድ ይላል። ለዚህም ነው ታዳጊዎች ከስልጠናው መጠናቀቅ በተጨማሪ የመመረቂያ ፕሮጀክቶቻቸውን ችግር የለዩ ብሎም በሰው ሰራሽ አስተውሎት ቴክኖሎጂ መፈታት የሚችሉበትን መንገድ የሚለማመዱት።
በየሳምንቱ የሚሰጠን ፕሮጀክት ነገሮች አሉ አጫጭር። ከዛ ይልቅ ግን ደግሞ ዋና total overall የምንሰራው ፕሮጀክት አለ። አሁን በ team እየሰራን ያለነው ደግሞ የሳምባ ምችን detect የሚያደርግ ነው።
Medicine Reminder robot ይባላል። ለሰዎች take care የሚያደርግ ነው። እንደ ነርስ መድኃኒቶችን ምናምን ምናምን ለሰዎች የሚያቀርብ ነው፣ ሰዓታቸው ሲደርስ ማለት ነው።
ለጋራ በጋራ መስራት፣ ችግር መለየት፣ ብልሃትን መዘየድ፣ በህብረት ወደ ከፍታ መጓዝ የስልጠናው ልዩ መርህ ነው። ለዚህም ነው በቡድን መስራትን የዘንድሮ ታዳጊዎች ባገኙት አጋጣሚ የሚተገብሩት።
Pink sensor አየሽ?
ይህ የስልጠና እድል ለታዳጊዎች የቴክኖሎጂ ግንዛቤያቸውን ያሳደጉበት፣ ለቀጣይ ጊዜያቸው አቅማቸውን ያጎለበቱበት፣ ፈጣንና ተለዋዋጭ በሆነው የቴክኖሎጂ ዓለም ተወዳዳሪ መሆን የሚያስችላቸውን መሰረታዊ እውቀት የገበዩበት መልካም አጋጣሚ ሆኖ አልፏል። የስልጠናው ተሳታፊ ተማሪዎች በመጪው ዓመት ለሚኖረው የ AI summer camp 2026 ስልጠና ላይ መሳተፍ ለሚፈልጉ ታዳጊ ተማሪዎች መልእክት አላቸው።
ይሄ ካምፕ በቃ እኔ ለመግለጽ ይከብደኛል። ምን ማለት ነው? ሙሉ ጊዜያችንን እዚህ ሰጠን፣ አዲስ የሆነ ነገር skill ራሳችንን ደግሞ አዲስ ነገሮች challenge ኦች እነዛ እንዴት solve እንደምናደርግ እዛ ላይ ነው ያሳለፍነው። ይህ ብቻ አይደለም፣ ከተለያየ background ኢትዮጵያ የመጡ ልጆችን አግኝቻለሁ። እነዛ በጣም አዲስ culture፣ በቃ መግባባት፣ collaboration፣ time management ይህንንም develop እንዳደርግ ረድቶኛል።
በተለይ በእንደዚህ 2 ወር ክረምት ላይ ብዙ ልጆች እንትን ላይ normal ኮርሶችን ይወስዳሉ እና ይሄ AI ላይ ቢወስዱ ግን በጣም ተመራጭ ነው ብዬ አስባለሁ። ምክንያቱም አሁን በጣም developing, rapidly developing የሆነ field ስለሆነ ተጠቃሚ ይሆናሉ ብዬ አስባለሁ እና የራሳቸውን ነገር ለመስራት ወደፊት entrepreneur ም ብዙ ነገር የመሆን እቅድ ካላቸው ይሄ AI skill በጣም ይጠቅማቸዋል ብዬ አስባለሁ።
AI ቴክኖሎጂ እናውቃለን እንዳልነው አይደለም፣ እዚህ መተን ብንማር ከ expert ኦች በጣም ጠቃሚ ነው ብዬ አስባለሁ።
እዚህ ቢመጡ ያው እንደሚታወቀው ብዙ ነገር ያገኛሉ። ከኦንላይንም የሚለየው ያው ሰው ልጅ እንደመሆናችን ሰው ሲያስረዳ ስለሚገባ እና ስራዬ ብሎ ስለሚሰሩት ይሄ ለእነሱ ጥሩ እድል ይሆናል።
የኢንስቲትዩቱ የ AI summer camp ባለፉት 4 ዓመታት ብዙዎችን ሩቅ እንዲያልሙ አስችሏል። ወላጅ፣ ታዳጊና አሰልጣኞችን በአንድ ጥላ ስር እንዲተባበሩ አድርጓል። እሱም የሰው ሰራሽ አስተውሎት ቴክኖሎጂን በታዳጊዎች ልቦና መትከል፣ በሀገር ልጆች ማንበር፣ ለሀገር ዘላቂ ጥቅም ማኖር። ይህ የሀገራዊ ራዕይ ወደፊትም ወደ ሚሊዮኖች መቅረቡን ይቀጥላል። ኢንስቲትዩቱ በዘርፉ የሰለጠነ የሰው ኃይል ለማልማት ከሰጠው ልዩ ትኩረት አንዱ መነሻ ይህ ነውና።